እንዴት ናችሁ የተወደዳችሁ? ስለ አርሰናሉ ካይ ሃቨርትዝ ጥቂት ማንሳት ፈልጌ ነው። መቼስ በፕሪምየር ሊግ የእሱን ያህል የተመልካቾችን እና የክለቡን ደጋፊዎች ሀሳብ ለሁለት የሚከፍል ሌላ ተጫዋች ያለ አይመስለኝም። ደግሞ እሱ ላይ የሚቀርበው ትችት የተሳሳተ ነው ማለትም አይደለም። አሁን በኒውካስል እና በአርሰናል መካከል በተደረገው የካራባኦ ካፕ የግማሽ ፍጻሜ ጨዋታ አርሰናል በሁለቱም ጨዋታዎች ጎል ሳያስቆጥር ወጣ። በተቃራኒው ኒውካስል አራት ጎሎች አስቆጠረ። ግን በሁለቱ ቡድኖች መካከል ትልቁ ልዩነት ተብሎ ሲጠቀስ የምንሰማው በሁለቱ አጥቂዎች መካከል ያለው የጥራት ልዩነት ነው። ኒውካስል አሌክሳንደር ኢሳቅ አለው፣ አርሰናል ካይ ሃቨርትዝ አለው። አሌክሳንደር ኢሳቅ በኤምሬትሱም በሴንት ጄምስስ ፓርኩም ጨዋታ በጣም የሚያስደንቅ ብቃት ነበር ያሳየው። በመልሱ ጨዋታ ጎል ባያስቆጥር እንኳ ሁለቱን ግዙፍ ተከላካዮች ዊሊያም ሳሊባን እና ጋብርኤል ማጋሌሽን የፈተነበት መንገድና በተቃራኒው የአርሰናሉ አጥቂ ካይ ሃቨርትዝ ትርጉም ያለው አደጋ በመጀመሪያውም በመልሱም ጨዋታ ማሳየት አለመቻሉ በቀላሉ ለማነጻጸር የሚመች ነው። ስለዚህ የሚቀርቡት ትችቶች እንዲሁ ከደመና የሚዘገኑ አይደሉም፣ በቂ መነሻ ያላቸው ናቸው። ደግሞ ካይ ሃቨርትዝ በተለይ በቅርብ ባለፈው አንድ ወር፣ አንድ ወር ተኩል አካባቢ በትልልቅ ጨዋታዎች በርካታ የጎል እድሎችን ሲያባክን አይተናል። ከኒውካስል ጋር በመጀመሪያው ጨዋታ በተለይ አንድ ንጹህ የጎል እድል አግኝቶ አባክኗል። ከማንቸስተር ዩናይትድ ጋር ሀትሪክ ሰርቶ መውጣት ይችል ነበር። የማይታመኑ የጎል እድሎችን ስቷል። ሁለት ጎል ማስቆጠር ነበረበት። ደግሞ በዚያው ጨዋታ በመለያ ምት አርሰናል የተሸነፈበትን ብቸኛውን የመለያ ምት የሳተው እርሱ ነው። ወልቭስን ቢያሸንፍም ከወልቭስ ጋር በነበረውም ጨዋታ ሁለት በጭንቅላቱ እሱ እንዲያስቆጥራቸው የሚጠበቁ አጋጣሚዎችን ሳያስቆጥር ቀርቷል። የሲቲውም ጨዋታ ላይ በኋላ ጎል ቢያስቆጥር assist ቢያስመዘግብም ግን በጨዋታው ላይ አርሰናልን ዋጋ ሊያስከፍል ይችል ነበር አይደለም። የሳተው የጎል እድል 1-0 ብቻ ነበር አርሰናል ይመራ የነበረው። ነገር ግን ሌላ ንጹህ የጎል እድል ለማብራራት በሚያስቸግር ሁኔታ ሳተና በኋላ ሲቲ አቻ ሲሆን ስለዛ ስለ ሳተው ኳስ ለማሰብ አይቻልም። በጨዋታው ላይ ነጥብ ጥሎ ቢሆን ኖሮ ከጨዋታው ማግስት ይኖር የነበረው ትርክት የካይ ሃቨርትዝ ያንን የጎል እድል ማባከን አርሰናልን ድል ሊያገኝ የሚችልበትን እድል እንዲያባክን ሆነ የሚል አይነት። በትልልቅ ጨዋታዎችም ያለው ሪከርድ ጥሩ አይደለም። በዚህ ውድድር ዘመን ከቶተንሃም ጋር በተደረጉት ሁለቱም ጨዋታዎች ጎል አላስቆጠረም። ከማንቸስተር ዩናይትድ ጋር በሁለቱም አጋጣሚዎች ጎል አላስቆጠረም፣ በሊጉና በኤፍኤ ካፑ ማለት ነው። ከሊቨርፑል ጋር፣ ከኢንተር ሚላን ጋር፣ ከቼልሲ ጋር፣ ከኒውካስል ጋር ሶስት ጊዜ በእነዚህ አጋጣሚዎች ሁሉ ጎል አላስቆጠረም። ፔዤ እና በቀደም ሲቲ ላይ ነው ጎል ያስቆጠረው ደህና በሚባሉ ትልልቅ ግምት በሚሰጣቸው ጨዋታዎች። ስለዚህ እነዚህ ሁሉ ተደምረው ተጫዋቹ ላይ የሚቀርቡት ትችቶች ያልተገቡ ናቸው ማለት አይቻልም። ምንም እንኳ የአርሰናል ከፍተኛ ጎል አስቆጣሪ ቢሆንም፣ 15 ጎሎች ያሉትም ቢሆን ደጋፊዎች ያለመነሻ ነው የሚተቹት ማለት አይቻልም። ነገር ግን አንዳንድ ጊዜ disproportionate ይሆናል ወይም ሊሰነዘርበት ከሚገባ የትችት መጠን በላይ ሲተች ግን አያለሁ። አሁን በቀደም ከኒውካስል ጋር በነበረው ጨዋታ አንደኛ የተጫዋቹን የአጨዋወት ባህሪ መረዳት ያስፈልጋል። ከኢሳቅ ጋር ማነጻጸር፣ ኢሳቅ 9 ቁጥር ነው። ካይ ሃቨርትዝ ወደ አርሰናል ሲመጣ 9 ቁጥር ሆኖ ሊጫወት አልነበረም የመጣው። እንዲያውም በጀርመን ብዙሃን መገናኛዎች በወቅቱ ከዝውውሩ መፈጸም በኋላ በወጡ ሪፖርቶች ላይ እንዳየነው አርሰናል ተጫዋቹን ለማስፈረም ድርድር በሚያደርግበት ጊዜ ሚኬል አርቴታ አጥቂ አድርጌ አልጠቀምም ብሎ ነው ያሳመነው። አጥቂ ሆኖ በመጫወቱ ደስተኛ አልነበረም ተጫዋቹ። በ8 ቁጥርነት ቦታም ላይ የሚያመረቃ አልነበረም የተጫዋቹ ብቃት። ነገር ግን የመጣበት ዓላማ አጥቂ ሆኖ መጫወት በቼልሲ የሰለቸው ተጫዋች ስለነበር እና ያ ቦታም የኔ ተፈጥሯዊ ሚና ነው ብሎ ስለማያስብ ወይም የሚስማማኝ ስፍራ ነው ብሎ ስለማያስብ የበለጠ አጥቂ አማካይ ሆኖ መጫወት ፈልጎ ነው ወደ አርሰናል የመጣው። አንደኛው ምክንያት፣ ብቸኛው ምክንያት አይደለም፣ ግን አንደኛው ምክንያት። አሰልጣኞች ተጫዋቾች ሲያዘዋውሩ በአሰልጣኙ የጨዋታ እቅድ ውስጥ ተጫዋቹ ምን አይነት ስፍራ እንደሚኖረው አሰልጣኙ ማብራሪያ ይሰጣል እና ሚኬል አርቴታ ለተጫዋቹ በጊዜው ነግሮታል የተባለው በአጥቂ አማካይነት ትጫወታለህ የሚል ነው። የጋብርኤል ጄሱስ form ና ጉዳት፣ የንኬቲያ በአርሰናል ደረጃ ላለ ለፕሪምየር ሊግ ዋንጫ ለሚፎካከር ቡድን የሚመጥን ተጫዋች አለመሆን፣ መጀመሪያ ተሰላፊነት ለመጫወት የሚያበቃ ጥራት ያለው ተጫዋች ባለመሆኑ ምክንያት ካይ ሃቨርትዝ 9 ቁጥር ሆኖ እንዲጫወት ሆነ። ስለዚህ ከዛ በኋላ ተጫዋቹን ምዳኘው ሆነ የበዛ አስተያየት ነው። እንደ ንጹህ 9 ቁጥርም አይደለም የሚጫወተው። ለምሳሌ በቀደም ከኒውካስል ጋር በነበረው ጨዋታ 44 ጊዜ ኳስ ነክቷል እና ከማርቲን ኦዴጋርድ እኩል ነው የነካው። ኦዴጋርድ የአርሰናል ዋናው ፈጣሪ አማካይ ነው። ካይ ሃቨርትዝ 9 ቁጥር እንዲሆን የተሰለፈ ተጫዋች ነው። ግን የ9 ቁጥር ተጫዋች ባለመሆኑ ምክንያት አንዳንድ ጊዜ የፍጹም ቅጣት ምት ሳጥን ውስጥ ያን ያህል አደገኛ presence መሆን ሲያቅተው እናያለን። ስድስቱ ብቻ ናቸው በኒውካስል የፍጹም ቅጣት ምት ሳጥን ውስጥ የነካቸው ኳሶች፣ ከነካቸው 44 ኳሶች ማለት ነው።
በተደጋጋሚ ከፍጹም ቅጣት ምት ሳጥን ይወጣል። አሌክሳንደር ይሳቅ በተቃራኒው 21 ኳስ ነው የነካው። ከካይ ሃቨርትዝ በእጥፍ ያነሰ ነው። ግን አብዛኛው percent ደግሞ በአርሰናል የፍጹም ቅጣት ምት ሳጥን ውስጥ የተደረገ ነው። ምክንያቱም የምር አጥቂ ነው፣ space ኦች ያጠቃል። ጨዋታው የተለያየ መልክ ያለው መሆኑ እንደተጠበቀ ሆኖ ኒውካስል በአምስት ተጫዋች ይከላከል ነበር። ሲከላከል 5-4-1 ሆኖ በጥብቅ እጥር አድርጎ ይከላከል ነበር። በእርግጥ ፕሬስ የሚያደርግ ነበር። ዝም ብሎ ይሄ all out defense አልነበረም። ግን አንዳንድ ጊዜ ካይ ሃቨርትዝ ላይ ሰበብ መሆን አልበዛም ወይ፣ እሱ scapegoat መሆኑ አልበዛም ወይ የሚለውን ማንሳት ግን እፈልጋለሁ። በተለይ ልክ ነው ቅድም ያነሳሁት ደጋፊዎች ካይ ሃቨርትዝ ላይ እርካታ ቢጎድላቸው መነሻው ምን እንደሆነ በመረዳት ጀምርና ነገር ግን ሌሎቹ የአርሰናል ተጫዋቾች በተመሳሳይ መጠን ሲተቹ አልሰማም። ያ ጨዋታ የተወሰነው በሁለቱም ጨዋታዎች በሁለቱ ሳጥኖች ውስጥ በነበረ ልዩነት ነው። ከሁለቱ ሳጥኖች ውጭ አርሰናል ከኒውካስል የተሻለ ቡድን ነበር እንል ይሆናል። ግን የሁለቱ የሀቅ ዞኖች የሚባሉት ሁለቱ ሳጥኖች ናቸው። ስለዚህ አርሰናል በራሱ ሳጥን መከላከል አልቻለም በሁለቱም ጨዋታዎች። አንዳንዶቹ ቀላል ጎሎች ናቸው። በተቃራኒ ቡድን የፍጹም ቅጣት ምት ሳጥን ውስጥ ደግሞ ጎሎች አላስቆጠረም። ለዚህ ነው ሚኬል አርቴታ ከጨዋታው በኋላ "They were more efficient in both boxes"፣ በሁለቱ ሳጥኖች ውስጥ ከኛ የበለጠ efficient ነበሩ የሚል አስተያየት የሰጠው። ግን ካይ ሃቨርትዝ መተቸቱ ተገቢ መሆኑን ቅድም በጠቀስኳቸውና በሌሎችም ነጥቦች ማንሳት ተገቢ ሆኖ ነገር ግን የአርሰናል ከፍተኛ ጎል አስቆጣሪ እርሱ ነው። በሁሉም ውድድሮች 15 ጎሎች አስቆጥሯል። ከሱ ቀጥሎ ብዙ ጎል ያስቆጠረው የአርሰናል ተጫዋች በስድስት ጎል ያነሰ ነው ከሱ ያስቆጠረው። ካይ ሃቨርትዝን በተመለከተ ሰዎች ምን ይላሉ? ተፈጥሯዊ ጎል አስቆጣሪ ሳይሆን instinctive ጎል አስቆጣሪ ነው፣ በደመ ነፍስ ጎል የሚያስቆጥር እንጂ natural አይደለም። ምክንያቱም 9 ቁጥር አይደለም፣ የኢሳቅ የሃላንድ አይነት ተጫዋች አይደለም። የመሳቱን ጉዳይ ካነሳን በዚህ የውድድር ዘመን አርሰናል ሊያስፈርመው በጥር ሞክሮ የነበረውና ያልተሳካለት ኦሌ ዋትኪንስና ኤርሊንግ ሃላንድ ብቻ ናቸው ትልልቅ የጎል እድሎችን በመሳት የሚበልጡት። ሀቨርትዝ 25% conversion rate ነው በዚህ ውድድር ዘመን የ big chance conversion rate ያለው፣ ከኦሌ ዋትኪንስ ይሻላል። ነገር ግን ኦሊ ዋትኪንስ ይህንን ችግር ይቀርፋል ተብሎ ነበር። ግን የኦሌ ዋትኪንስ አንዳንዶቹ ቁጥሮች ስታያቸው ከሱ የሚሻሉ አይደለም። እኔ ሌሎቹ ተጫዋቾች ብዙ አይተቹም ነው የምልህ። ያው እንግዲህ እግር ኳስ እንዲህ አይነት ባህሪ አለው። ሰኞ ዕለት በብዙ ውዳሴ ሲነሳ ነበር የአርሰናል ማጥቃት። በዚህ የውድድር ዘመንም ከሊቨርፑል ቀጥሎ ብዙ ጎል ያስቆጠረው የማጥቃት ክፍል የአርሰናል የማጥቃት ክፍል ነው። 15 የተለያዩ ተጫዋቾች ጎል አስቆጥሯል በዚህ ውድድር ዘመን፣ ከየትኛውም የፕሪምየር ሊግ ቡድን በላይ ነው። ነገር ግን በአርሰናል ደጋፊዎች በኩል ያለው ጠቅላላ መስማማት በፕሪምየር ሊግ በሚቀጥለው ሳምንት ሊቨርፑል ኤቨርተንን ካሸነፈ የነጥብ ልዩነቱ ወደ 9 የሚሰፋበት ዋናው ምክንያት አይምሬ አጥቂ ስለሌለን ነው የሚል consensus ወይም መግባባት አለ። ሊቨርፑል አይምሬ አጥቂ የለውም በነገራችን ላይ። ለምሳሌ በዚህ ውድድር ዘመን ዳርዊን ኑኜዝ እና ዲዮጎ ዦታ ናቸው አይደለም የሊቨርፑል 9 ቁጥሮች፣ out and out 9 ቁጥሮች፣ እና ሉዊስ ዲያዝ እዛ ቦታ ላይ ተጫውቷል። እነዚህ ሁሉ የ30 ጎሎች አጥቂዎች አይደሉም። የቡድኑ ከፍተኛ ጎል አስቆጣሪ የክንፍ ተጫዋች ነው፣ ሙሐመድ ሳላህ ነው። ስለዚህ የግድ ጎል የማስቆጠር ኃላፊነት የ9 ቁጥር ብቻ ነው ማለት አይደለም። በተለይ ባለፉት 15 ዓመታት በእግር ኳስ ውስጥ ባለው evolution የየቡድኖቻቸው ከፍተኛ ጎል አስቆጣሪዎች የግድ 9 ቁጥሮች መሆን የለባቸውም። ሜሲ 9 ቁጥር አይደለም። ክርስቲያኖ ለረጅም ጊዜ 9 ቁጥር አልነበረም። ሙሐመድ ሳላህ እንደዛ አይደለም። እምባፔ ንጹህ 9 ቁጥር ነው ልትሉት አትችሉ። የበለጠ wide forward ወይም inside forward የሚባለው አይነት ተጫዋች ነው። ሪያል ማድሪድ አምና 30 ጎል 9 ቁጥር ተጫዋች አልነበረውም። ከቤንዜማ መልቀቅም በኋላ አልነበረውም። ስለዚህ ከሌሎች ተጫዋቾች የበለጠ ማግኘት አለበት። አሁን ካይ ሃቨርትዝ ላይ የሚቀርበውን ትችት በተመለከተ የቡድኑ ከፍተኛ ጎል አስቆጣሪ ሆኖ በየሁለት ጨዋታው አንድ ጎል የሚያስቆጥር ተጫዋች ሆኖ የሳታቸው የጎል እድሎች ብቻ ላይ ማባከንና ሌሎቹን ተጫዋቾች ዘንግቶ እሱን scapegoat ማድረግ፣ ማሳበቢያ ማድረግ ትክክል አይደለም። ለምሳሌ ጋብርኤል ማርቲኔሊ በዚህ ውድድር ዘመን በ35 ጨዋታ ሰባት ጎል ነው ያስቆጠረው። ሊያንድሮ ትሮሳር በ36 ጨዋታ አምስት ጎል ነው ያስቆጠረው። ማርቲን ኦዴጋርድ በ25 ጨዋታ ሶስት ጎል ነው ያስቆጠረው። ራሂም ስተርሊንግ በ18 ጨዋታ አንድ ጎል ነው ያስቆጠረው። ባለፈው የውድድር ዘመን ከአርሰናል የማጥቃት ተጫዋቾች መካከል በየጨዋታው የነበረው ጎል የማስቆጠር ሪከርድ ጥቂት ከፍ ያለው ማርቲኔሊ ብቻ ነው ከጠቀስኳቸው ተጫዋቾች። ማርቲኔሊ ባለፈው የውድድር ዘመን በየጨዋታው goals per game በሚሉት ማለት ነው 0.17 ጎል ነበር ያስቆጠረ የነበረው። አሁን ወደ 0.27 በመጠኑ ከፍ ብሏል። በጣም መጠነኛ መሻሻል ነው። ግን ዞሮ ዞሮ የእሱ stat በ35 ጨዋታ ሰባት ጎል ማስቆጠር ነው። በ2022 23 የውድድር ዘመን 15 የፕሪምየር ሊግ ጎሎች አስቆጥሮ ነበር ይኸው ተጫዋች፣ በፕሪምየር ሊግ ብቻ ማለት ነው። ከዚያ በኋላ ተመሳሳይ የጎል ማስቆጠር ሪከርድ የለውም። ትሮሳር እና ኦዴጋርድ፣ ትሮሳር ባለፈው የውድድር ዘመን በ goals per game በዚህኛው rate ቀዳሚ ነበር። ከሳካም ከቡድኑ ከፍተኛ ጎል አስቆጣሪ ተጫዋች እና ከሁለተኛው ከፍተኛ ጎል አስቆጣሪ ከሀቨትስም ይሻል ነበር። 0.35 ጎል በየጨዋታው ያስቆጥር ነበር ማለት ነው። በየሶስት ጨዋታው አንድ ጎል ያስቆጥር ነበር እንደ ማለት ነው። በእርግጥ ደቂቃዎቹን ማየት አለብን። ብዙ ጊዜ እየተቀየረ ስለነበረ የገባው፣ በተለይ ደግሞ minutes per goal ratio በሚባለው ደግሞ ካየነው ቀዳሚ ነበር ከሁሉም የአርሰናል ተጫዋቾች። ወደዚህኛው የውድድር ዘመን ካመጣነው ግን እንደዚሁ በየስንት ጨዋታው ጎል ያስቆጥራል የሚለውን ካየን እንደ 0.17 ነው። ከ0.35 ወደ 0.17 ወርዷል። ትሮሳር እንደዚህ ሲተች አልሰማም። ኦዴጋርድ ይህን ያህል ሲተች አልሰማም። የኦደጋርድ ለምሳሌ ከ0.23 ወደ 0.13 ነው የወረደው። ሀቨርትዝ በጣም አሻሽሏል። ከ0.35 ወደ 0.43 ከፍ ብሏል። በሚያስገርም ሁኔታ ለሌሎቹ የአርሰናል ተጫዋቾች የበለጠ እነሱም ላይ ትችቱ መካፈል አለበት ብዬ የማምንበት አንደኛው ምክንያት የአርሰናል አራተኛ ከፍተኛ ጎል አስቆጣሪ ኤታን ንዋኔሪ ነው። የ17 ዓመቱ ታዳጊ የጋብርኤል ማርቲኔሊን ያህል ጎል አስቆጥሯል። ግን ከጋብርኤል ማርቲኔሊ በ1675 ደቂቃ ያነሰ ነው የተጫወተው። ወደ 18 ጨዋታ ገደማ ማለት ነው። ማርቲኔሊ ከዋኔሪ በ18 ጨዋታ የበለጠ ተጫውቶ እኩል ነው ጎል ያስቆጠሩት እና ይሄ የአርሰናልን ጠቅላላ የማጥቃት ድክመት ያማከለ አስተያየት አይደለም። ሀቨርትስ ላይ ብቻ ማተኮር ቅድም እንዳነሳሁት ነው፣ እጋራለሁ መተቸቱን። ግን በዚህ ውድድር ዘመን አርሰናል አንድ ብቻ ነው double digit ጎል ያስቆጠረ ተጫዋች ያለው በሁሉም ውድድሮች፣ እሱም ካይ ሀቨርትስ ብቻ ነው። ግን ለምሳሌ በሊቨርፑል ሶስት ተጫዋቾች በሁሉም ውድድሮች ሳላህ 26፣ ዲያዝ 12፣ ጋክፖ 16 ጎሎች አስቆጥረዋል። ሙሐመድ ሳላህ 43 የጎል ተሳትፎ አለው። ሉዊስ ዲያዝ 14 የጎል ተሳትፎ አለው። ጋክፖ 21 የጎል ተሳትፎ አለው። ዳርዊን ኑኜዝ 10፣ ዲዮጎ ዦታ 10 የጎል ተሳትፎ አላቸው። ጎሎቻቸውንና assist ኦቻቸውን ስንቆጥር የሀቨርትስን መዘንጋት የሌለብን የፍጹም ቅጣት ምት መቺ አይደለም። ለምሳሌ ሙሐመድ ሳላህ ካስቆጠራቸው 26 ጎሎች መካከል ዘጠኙ በፍጹም ቅጣት ምት የተቆጠሩ ናቸው። ካይ ሀቨርትስ የአርሰናል የፍጹም ቅጣት ምት መቺ ቢሆን ከ20 በላይ ጎል ያስቆጠር ነበር ማለት ነው። Already ደግሞ የየቡድኖቹ ከፍተኛ ጎል አስቆጣሪዎች የፍጹም ቅጣት ምት መቺዎች ናቸው። ሙሐመድ ሳላህ በሊቨርፑል፣ ኤርሊንግ ሃላንድ በማንቸስተር ሲቲ፣ በሌሎቹም ክለቦች ያሉትን ተጫዋቾች በሙሉ ብትወስዱ የቡድኖቻቸው የፍጹም ቅጣት ምት መቺዎች እነርሱ ናቸው። በአርሰናል ሳካ ነው የፍጹም ቅጣት ምት የሚመታው። በዚህ የውድድር ዘመን ቡካዮ ሳካ ካስቆጠራቸው ዘጠኝ ጎሎች መካከል ሶስቱ በፍጹም ቅጣት ምት የተቆጠሩ ናቸው። ኦደጋርድም የፍጹም ቅጣት ምት ጎል አስቆጥሯል። ትሮሳርም በሌላ ጨዋታ የፍጹም ቅጣት ምት ጎል አስቆጥሯል። ካይ ሀቨርትስ የፍጹም ቅጣት ምት መቺ አይደለም አርሰናል ውስጥ። ምናልባት እንግዲህ እሱ ለመተቸት የሚቀለው እንዲህ አይነት ትችት የአርሰናል አጥቂ ላይ ሲቀርብ ለመጀመሪያ ጊዜ አይደለም። አስታውሳለሁ፣ ኦሊቪየ ዢሩ የአርሰናል ተጫዋች በነበረበት ጊዜ ራሱ የአርሰናል የምንጊዜም ከፍተኛ ጎል አስቆጣሪ ቲየሪ ኦንሪ አርሰናል ኦሊቪየ ዢሩን ይዞ የፕሪምየር ሊግ ሻምፒዮን አይሆንም የሚል አስተያየት ሰጠ። ያኔም ዢሩ divisive ነበር። ደግሞ እንደምታስታውሱት በዚያ ጊዜ አርሰን ቬንገር ካረም ቤንዜማን፣ ጎንዛሎ ሂጓይንን፣ ሉዊስ ሱዋሬስን፣ ዴምባባን ሳይቀር ለማስፈረም ጥረት ያደርጉ ነበር። እሳቸውም ሌላ upgrade እፈልጋለሁ ማለታቸው አልቀርም። So ያኔም ትችት ነበር ለማለት ነው። ኦሊቪየ ዢሩ የሊግ ሻምፒዮን ሆኗል በፈረንሳይ በሱ ጎሎች። ሞንፔሊዬ በሬኔ ዢራር ጊዜ ሻምፒዮን ሲሆን ያለሱ ጎሎች ሻምፒዮን መሆን አይችልም ነበር። ፔዤ ላይ ሀትሪክ ሲሰራ፣ ሌሎች ጨዋታዎች ላይ ቁልፍ ጎል ሲያስቆጥር፣ ወደ ሚላን ሄዶ ኤሲ ሚላን ሻምፒዮን ሲሆን የእሱ ጎሎች ለሴሪያው ሻምፒዮንነታቸው ወሳኝ ነበሩ። ከፍተኛ ጎል አስቆጣሪ ባይሆንም ግን እሱን ተጫዋች ይዞ ቡድን ሊግ ሻምፒዮን መሆን ይችላል ማለት ነው። ቻምፒየንስ ሊግ አሸንፏል፣ የዓለም ዋንጫ አሸንፏል፣ ዩሮፓ ሊግ አሸንፏል፣ ኤፍኤ ካፕ፣ ሌሎች ዋንጫዎች ሁሉ አሸንፏል። ተጫዋች በሁለት ሀገራት ደግሞ የሊግ ሻምፒዮን ሆኗል። ምክንያቱም ያኔ ራፋኤል ሊያዮ ብዙ ጎል ያስቆጥር ነበር፣ ቴዮ ኤርናንዴዝ አስደናቂ ነበር፣ ወይም ዩኑስ ቤልሃንዳ ግሩም ነበር በሞምፔሊዬና በኤሲ ሚላን። አንድ ተጫዋች ብቻ የጎል ማስቆጠር burden ኑን እንዲሸከም ማድረግ ትክክል አይደለም። ከሌሎች ቡድኖች ጋር ማነጻጸር ያስፈልጋል። አሁን በቀደም ጨዋታው ከተደረገ በኋላ፣ ከኒውካስል ጨዋታ መጠናቀቅ በኋላ ከአርሰናል የማጥቃት ተጫዋቾች የኒውካስል የማጥቃት ተጫዋቾች ይሻላሉ የሚሉበት አንደኛው ምክንያት ሰዎች አንቶኒ ጎርደን ከትሮሳር ስለሚሻል፣ ጃኮብ መርፊ በክህሎት ከማርቲኔሊ ያነሰ ቢሆን እንኳ በ talent ነገር ግን በ consistency ና በወቅታዊ ብቃት ስለሚሻል ኢሳቅ ከሀቨርትስ ብቻ ሳይሆን በፕሪምየር ሊጉ ምናልባት ምርጡ የተሟላ አጥቂ ስለሆነ ምክንያቶቹ ተገቢ ናቸው እንዲህ አይነት አስተያየት መሰጠቱ። ነገር ግን ካይ ሃቨርትስ ልክ እንደ ሜሱት ኦዚል አይነት የሰውነት ቋንቋ ነው ያለው። በቅርብ ጊዜ ሳም ሞክቤል የሚባል የዴይሊ ሜል ጸሐፊ ምን አለ? የሰውነት ቋንቋው ሊሆን ይችላል ይሄ aloof መሆን፣ ልክ በጣም በቼልሲም በአርሰናልም ማንም ሰው ስለሱ መጥፎ ባይናገርም በአመሉ፣ በስፖርታዊ ዲሲፕሊኑ፣ በምግባሩ በክለቦቹ ካምፕ ውስጥ በጣም የሚወደድ ተጫዋች ቢሆንም ነገር ግን የሰውነት ቋንቋው የሚያሳየው የሰውነት ቋንቋ ለትችት ያጋልጠዋል፣ እንደዛ ሳይሆን አይቀርም የሚል perspective ነበር እንጂ ቁጥሩ መቼስ ማለት የሚስታቸው የጎል እድሎች እንዳሉ ሆነው ቅድም እንዳነሳሁት እኮ ኤርሊንግ ሃላንድ በፕሪምየር ሊግ ከካይ ሃቨርትስ በላይ ንጹህ የጎል እድሎችን ስቷል። Big chances በሚባሉት ማለት ነው። ግን ስለ ሲቲ ትችት ዘንድሮ ሲቀርብ ከሚቀርቡት ትችቶች መካከል አንደኛው ሲቲ ራሱ ከሃላንድ በስተቀር ሌላ የጎል source አጣ። ቤርናርዶ ሲልቫ ጎል አያስቆጥርም። ኬቨን ደብሮይነ ብዙ ሜዳ ውስጥም የለም፣ ጎል አያስቆጥርም። ጀረሚ ዶኩም የጎል መፍትሄ አይደለም። ሳቪኞም እንደዚሁ። ሌላ ቦታ የሚነሳም ክርክር ነው ይሄ። ግን አንዳንዴ የካይ ሃቨርትስን አገልግሎት discredit የሚያደርግ ይሆናል። ለምሳሌ አርሰናል ባለፈው የውድድር ዘመንም ለፕሪምየር ሊግ ሻምፒዮንነት የተፎካከረው በ2 ነጥብ ብቻ ጎድሎ የውድድር ዘመኑን ሻምፒዮን ሳይሆን የቋጨው በማጥቃቱ አይደለም፣ በመከላከሉ record ምክንያት ነው አይደለም። የቡድኑ አጠቃላይ organization፣ መከላከሉ ደግሞ የሚጀምረው ከፊት ነው። ይህን ተጫዋች ብታዩ ካይ ሃቨርትስን ከፊት ጀምሮ ያለው የመከላከል record ግሩም ነው። ለምሳሌ ብዙ duel ኦችን በማሸነፍ የሁለቱን ያለፉትን ጨዋታዎች ሳንጨምር፣ በጎንም የሲቲ ጨዋታ መጥፎውንም የኒውካስል ጨዋታ ብንተው እንኳን 103 duel ኦች አሸንፏል። የአየር ላይ ከወሰደ ደግሞ 61፣ ቀጥሎ ያለው ተጫዋች ማርቲኔሊ 12 ብቻ ነው ያሸነፈው። ከኳስ ውጪ ብዙ ጥቅም የሚሰጥ ተጫዋች ነው። እሱንም discredit የሚያደርግ አይነት ይሆናል። Context ኡን በሙሉ አለመውሰድ እና ቀላል scapegoat እየሆነ የመጣ ይመስለኛል። እንደሚያከራክር አውቃለሁ። አንድ አድማጫችንም እንደው እሱን በተመለከተ ያለህ አቋም አልተቀየረም ወይ ብሎ ጠይቆ ነበር። እሱን በተመለከተ ያለኝ አቋም እግር ኳስ እንደዚህ binary አይደለም፣ ነጭና ጥቁር አይደለም፣ ወሰብሰብ ያለ ነው። እንደዛ ነው የምረዳው። የሆነ ተጫዋች ኳስ ስለሳተ የተሟላ ትንታኔ ነው ማለት አይደለም። ሁሉንም ነገር ማየት ያስፈልጋል። አርሰናል ባለፈው ሲቲ ላይ አምስት ጎል ቢያስቆጠርም ሰሞኑን በተደረጉ ጨዋታዎች ጎል እያስቆጠረ የነበረም ቢሆን የአርሰናል ማጥቃት የውድድር ዘመኑ ሲጀመር ጀምሮ ትችት ሲቀርብበት የነበረ ነው እና ይህንን ሁሉ ትችት አንድ ተጫዋች ላይ ማራገፍ ትክክል አይመስለኝም። ደግሞ ከጎል ማስቆጠር ውጭ የሚሰጠው አገልግሎት በጣም የሚያስደንቅ፣ አጥቂ ሆኖ ከሚጫወቱ ተጫዋቾች መካከል የእሱን ያህል ብዙ ኪሎ ሜትር የሚሸፍን ተጫዋች የለም። የእሱን ያህል ብዙ duel ኦች የሚያሸንፍ ተጫዋች የለም። መተቸቱን እቀበልና ግን በመጠን መሆን አለበት። ለእያንዳንዱ ሽንፈት እሱ ማሳበቢያ ሆኖ መቅረቡ ትክክል አይደለም የሚል አስተያየት አለኝ። እንደሚያከራክር አውቃለሁ፣ ግን ይህን ነጥብ ማንሳት ስለፈለግኩ ነው።